አሎ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበደበህ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ የከፈልኩኝ፣ ሁሉም ቪዛ የለ ምን የለ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል። ሲመታ ሲመታ በቃ
አሁን የሚደበድብህ በምን ምክንያት ነው?
የሚደበድበኝ በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም?
አዎ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል። እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ የ1 ሰዓት ተኩል መንገድ ነው።
የ1 ሰዓት okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። አቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay። አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ የሚሆን በሌላ መንገድ ሰውየው ቪዲዮውን ቢያየው ለአንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁትና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራው ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም። እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህም ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ። እሺ?
እሺ፣ እልክልሃለሁ። ችግር
እሺ ወንድሜ፣ መልካም፣ አይዞህ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ቲቪ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ተመሰገነ። እኔ ጋር ሁሉ ሰላም ነው። ውድ ወገኖቼ ዛሬ በጣም በሚያሳዝን ቪዲዮ መጥቻለሁ። እንግዲህ ያው ሁላችሁም share አድርጉ ስለተባለ እኔም ኃላፊነቴ ልወጣ ብዬ ነው ቪዲዮ ስለተላከልኝ እኔም በራሴ ቪዲዮ ዩቲዩብ ቻናል ልልቀቅ ብዬ ነው ወደዚህ የመጣሁት ማለት ነው። እንግዲህ ይህንን ቪዲዮ share በማድረግ አደራ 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 ለወገናችን ለወንድሞቻችን፣ እሱ ብቻ አይደለም፣ ሌላ background ያሉ በጀርባ ያሉ ብዙ የተቸገሩ ሊኖሩ ይችላሉ። እሱም እግዚአብሔር አምላክ በእውነት መላእክት እንደ መላእክት ሰው ልኮለት ይሄን በርቀት የተቀረጸ ቪዲዮ ነው። እንግዲህ በዚህ በረሃ ላይ እኔ ቪዲዮ ሙሉ ቪዲዮን እንዳለቅላቸው ዩቲዩብ ስለማይፈቅድ monetization ስለሚያነሳብኝ ነው ቪዲዮን ያለኩላችሁ እንጂ እየቀጠቀጠው እያነቀው በሞት እና በአፋፍ ላይ ነው ተረፈ ማለት ይቻላል። እንዴት እንደተረፈ ራሱ በጣም ነው የሚገርም ነው። ምክንያቱም እንደ አህያ ምን ልበላችሁ በዱላው ሲቀጠቅጠው ነበረ። እንደምታዩት አጭር ቪዲዮ ሰርቼላችሁ እንግዲህ ያው እንትኑን ዩቲዩብ ካላጠፋብኝ ሙሉውን ትንሽ ታዩታላችሁ። አጠር አድርጌ ትንሽ እያስቀምጭላችኋለሁ ማለት ነው። ያን ሆነ ይህ ግን ወንድማችን ሙሉ መረጃውንም ስልክ ቁጥሩንም ሳውዲ ነው የሚገኘው። እንደሰማችሁት ከኔ የበለጠ ደግሞ የእሱ ድምፅ ይሰማችኋል ብዬ ነው record የተደረገው ለእናንተ share አደረግኩላችሁ ማለት ነው። Share አድርጉ። ምክንያቱም ከዚህ በፊትም share የተደረገ ነገር በጣም ይጠቅማል። ከዚህ በፊትም አንድ እህታችን አስፋልት ላይ በጠራራ ፀሐይ ላይ እናቴ ድረሽልኝ እናቴ እያለች እየጮኸች ሰው አንድ አረብ የቀረጸው በመኪና ውስጥ ሆኖ የቀረጸው social media ላይ ተበትኖ እኛ ድምፅ ሆነንለት እንደውም ወር አይሞላውም ያቺ ልጅ እንትን ካለች ማለት ነው። እና እነዛ ሁለት ማዳሞች ሊያዙ ችለዋል ማለት ነው። ዋጋቸውን እንዲያገኙ ተደርጓል ማለት ነው። ምክንያቱም እሱ የእኛ share ስለተደረገ የእኛ ድምፅ ስለሆነን ነው። እግዚአብሔር አምላክ ከተመሰገነ ከእግዚአብሔር በታች ማለት ነው። እኛ ስላደረግን ሳይሆን በእግዚአብሔር ቸርነትና በእግዚአብሔር ምሕረት በእሱ ጥበቃው ነው እስካሁን ያለ ነው። አሁንም ግን ከእግዚአብሔር በታች ደግሞ እኛ ካልተባበረ፣ እኛ ድምፅ ካልሆነ፣ እኛ share ካላደረግናቸው ማንም የሚደርስላቸው የለም። ወገኖቻችንን እኛ እንታደጋቸው በተቻለን አቅም እኛ አቅማችንን እንወጣ። በሰው ላይ አድሮ ደግሞ እግዚአብሔር አምላክ ደግሞ ስራውን ይሰራል። እና ያችን ሴትዮ ሁለት ማዳሞች እንደባለፈው እህቶቻችንን እህታችንን ሲቀጠቅጡ ሲጎትቷት እንደ ዳነው እንደተቀጡ ይሄንም ሰውዬ ደግሞ ዋጋው ማግኘት አለበት ማለት ነው። እና እንደምንም አድርጋችሁ ዋጋውን እንዲያገኝ share እያደረጋችሁ ሁሉንም ነገር መታደግ እንችላለን ከእግዚአብሔር በታች ማለት ነው። እና share አድርጎት አደራ አደራ። ሁሉም መረጃውን ደግሞ ሳኡዲ የት እንዳለ ሁሉም ነገር ሰምታችኋል። ድምፁ ደግሞ በደንብ ማይሰማ ከሆነ description ስር ላይ ወይም comment section ላይ ሁሉም ነገሩ pin አድርግላችኋለሁ። እዛ ገብታችሁ አናግሩት። የምትደርሱለት ኤምባሲ ያላችሁበት ቦታ ደግሞ የሆነ የእንትን ለዚህ ቦታ ላይ ቅርብ የሆናችሁ፣ በዚህ ስራ ላይ ቅርብ የሆናችሁ፣ ID ያላችሁ፣ በተለይ ደግሞ ሳኡዲ የሆናችሁ ID ያላችሁ እናንተ መድረስ ትችላላችሁ ማለት ነው። ምክንያቱም ID ያለው ሰው ማንኛው ነገር መንቀሳቀስና መስራት ስለሚችል ማለት ነው። ምንም ነገር ቢሆን እናንተ ትችላላችሁ። ህገወጥ ከሆነ ግን አይቻልም። ምክንያቱም ያው ሊያዙ ስለሚችሉ ማለት ነው። እና share እያደረጋችሁ ለወንድማችን እንድረስለት ማለት ነው። ከሱም ጀርባ ሌላዎቹ ሊኖሩ ይችላል፣ አይታወቅም። ምክንያቱም ይሄ ተደብቆ የተቀመጠ ነገር ከጀርባው ደግሞ የሆነ ነገር አለ ማለት ነው። እና ይሄም እግዚአብሔር አምላክ ሲያጋልጥለት ነው እንጂ በሱ ቸርነት ነው እንጂ ይሄኔ ሰው እኮ ይሄንን ተቀጥቅጦ እኔ ይተርፋል ብዬ እኔ ቪዲዮውን ሳየው እኔ እንደውም ድምፁን ከሰማው በኋላ ተረጋጋው እንጂ በቃ ሞተ ብዬ ነበር። ሞተ ወይ ብዬ ነበር ያሰብኩት የነበረው፣ ግን በህይወት መኖሩ በጣም ደስ ብሎኛል። እግዚአብሔር አምላክ ከተመሰገነ ይሁን። አሁንም ደግሞ እግዚአብሔር አምላክ በሰዎች ላይ አድሮ ምሕረቱ እንዲልክለት እንዲደርሱለት share እያደረጋችሁ ቪዲዮውን አሰራጩ ትላቸዋለሁ። እስከ መጨረሻው ስለምታደምጡኝ ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። እግዚአብሔር አምላክ ባላችሁበት ሰላማችሁን ያብዛልኝ። ለወንድማችንም ደግሞ እግዚአብሔር አምላክ ይድረስለት። በስደት ያለን በተለያየ ሀገር ያለን ደግሞ እግዚአብሔር አምላክ ይጠብቀን ይጠብቃችሁ እህት ወንድሞች ወገኖቼ። እንግዲህ ቪዲዮን share በማድረግ ለወገኖቻችን ድምፅ እንሆን እላለሁ። በመቀጠልም ደግሞ እንደነገርኳችሁ ከ comment section ላይ ሙሉ መረጃውን አስቀምጥላችኋለሁ። እዛ ገብታችሁ ያለውን ነገር ተከታትላችሁ ድረሱለት ባይ ነኝ። አመሰግናለሁ። እግዚአብሔር አምላክ አክብርልኝ። ባላችሁበት ሰላማችሁ ያብዛልኝ። ጽኑ ጽኑ ሰላም ለቅድስት ሀገራችን ኢትዮጵያ፣ ዓለማትን በሙሉ ሰላም ያደርግልን። እነዚህ ለሚያስቸግሩ እንደዚህ ለሚቀጠቅጡን ደግሞ እግዚአብሔር አምላክ ልቦና ይስጣቸው። መቼ ሲያጥፋቸው አንልም እኛ ብቃቱም ፍርዱም መስጠት አንችልም። እግዚአብሔር አምላክ ልቦና ይስጣቸው። ስላዳመጣችሁ አመሰግናለሁ። ባላችሁበት ሰላማችሁ ያብዛልኝ። አመሰግናለሁ።